ይደብራል። ተይው፣ እግዚአብሔርን ይደብራል። አይ ተይው ተይው፣ እኔም የማገኘው ቦታ አገኘዋለሁ፣ ግን እግዚአብሔርን አይገባም።
ቤታችን በአንድ ቤት አብረን ተኝተናል። ይሄ ራሱ በጣም ትልቅ ነገር ነው፣ የሚከብድ ነገር ነው፣ ይከብዳል። ብቻ እኔ ምን ብዬ እንደምነግራችሁ አላውቅም። እናቴ ደግሞ በጣም ተቆጣችኝ፣ እንዴት በቃ ምናምን ብላ ደውዪልኝ ላናግረው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረዶሽ ቲዩብ ታዳሚያን ሁላችሁም ክቡራን ተመልካቾቼ ጤና ይስጥልኝ። በያላችሁበት ሰላማችን ይብዛልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንዴት ቆይታችኋል? ዛሬ የተለመደው በአንዳንድ ነገር መጥቻለሁና ስለ ሚኮ ማይኮ በተሰራው prank መጀመሪያ ላይ መግቢያ ላይ እንዳያችሁት ማለት ነው። በጣም ቪዲዮውን ለእኔ ልቤን ተነክቷል ማለት ነው። ይህን ያህል ጓደኝነት የሚለው ነገር አንተ ለጓደኛ ምን ያህል አይብ ወይም ምስጢሩን ትደብቃለህ? አንቺ ለጓደኛሽ ምን ያህል ትደብቂያለሽ? እኛ እና ዛሬ በሁለት ነገር መጥቻለሁና አንደኛው ሚኮ በሰራው prank የተሰማኝን ነገር ለመናገር እንዲሁም የራሴን አስተያየት ለመስጠት እገደዳለሁ ማለት ነው። ሌላው ደግሞ እንዲሁም በአሁኑ ሰዓት እየተናፈሰና እየተብራራ እየተፈተፈተ ያለውን የእህታችንና የወንድማችን የቸሮ ጉዳይና የለሚ ጉዳይ ይሆናል ማለት ነው። ይህም በማስመልከት እናታቸውን ምን አሉ፣ ምን አይነት ስሜትስ ገለጹ፣ ስሜታቸውን ምንስ ተናገሩ በሚለው አንዳንድ ነገራቶችን እንላለን ማለት ነው። ሁላችንም እኛ የበኩላችን ማድረግና መናገር ባለብን ነገር እናገራለን። እኛም ልክ እንደዚሁ የተሰማንን ስሜት እናቀርባለን ማለት ነው። ስለዚህ ለረድሽ ቲዩብ አዲስ ከሆናችሁ ወደ ቪዲዮ ከመሄዴ ወይም ወደ ጉዳይ ከመሄዴ በፊት ለረድሽ ቲዩብ አዲስ ከሆናችሁ subscribe፣ በየሰዓቱ ጥሩ ጥሩ አዝናኝ ቪዲዮዎች ስለምለቅ ወደ እናንተ በፈጣን እንዲደርሳችሁ ከፈለጋችሁ እንዲሁም የደውል ምልክቱን ተጭናችሁ ቤተሰብ የሆኑ አጋርነታችሁን አይለኝ እላለሁ ማለት ነው። እና አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ፣ እስከ መጨረሻውም ተከታተሉኝ ማለት ነው። ይህን ቪዲዮ ስትከታተሉኝ ሁላችሁም ልብ ብላችሁ መስማት ያለባችሁ ነገር የምነግራችሁ ነገር ቢኖር አንደኛ በሚኮ ማይኮ እጀምራለሁ። ሚኮ ማይኮ prank በተደረገውን ነገር ብዙ ጊዜ እኛ አንዳንድ ነገር ስናደርግ ወይም ስንሰማ ነገሩን ምንድን ነው የምንጠቀምበት የሚለው ነገር ማየት መገምገም አለብን ማለት ነው። እኔ ይሄን ነገር ስላችሁ የሆነ ነገር እርግጠኛ ነኝ መጠቀም ወይም መስማት አለባችሁ። ሌላም ሰው ልክ እንደዚህ በሚያደርገው ነገር፣ በሚያስተላልፈው ነገር፣ በምናቀርበው በአዝናኝም ነገር ቢሆን የሆነ ጥቅም አዘል ነገር መሆን አለበት። ለሰዎች የሚጠቅም ነገር መሆን አለበት። አሁን ይሄ እንደዚህ ስላችሁ እኔ የራሴን የተሰማኝን የሚኮ ማይኮን prank ሳብራራላችሁ ማለት ነው። እና የሚኮ ጓደኛ ትንሳይ ስራ ባልደረባው ነው እና በሚስቱ አስመስሎ prank ሲያደርገው ምንድን ነው ያለው? ስለ ሚስቱ ደግሞ ስለ ሲንሳይ ጓደኛህ ነውና ብዙ ብዙ ነገራቶችን ያደርጋል፣ ብዙ ምስጢሮችን ያደርጋል። እንደዚህ አይቡን ወይ ምስጢሩን ንገረኝ ብላ ብዙ ነገር አካራዋለች፣ ብዙ ነገር ተነግረዋለች፣ ብዙ ነገር እንዲፈተፍትላት ተነግረዋለች። ግን ሚኮ እኔ የጓደኛዬን አይብ ወይ ምስጢር ላወጣ አልችልም ብሎ የዘጋባት ሁኔታ አለ ማለት ነው። ስንቶቻችን እኛ ጓደኞቻችን ታማኝ የምንሆነው? ስንቶቻችንን እኛ ምስጢር ጠባቂ የምንሆነው? ስንቶቻችንን እኛ አሁን በሆዳችን ብዙ ነገር የያዘው? ስንቶቻችንን ለጓደኛ ለወዳጅ ለብዙ ነገር አንድ ሰው ጓደኛ የሚባለው በብዙ አይነት መተርጎም እንችላለን። ጓደኛ ማለት ብቻ ወይ ለሚጋባ ሰው ወይ ለፍቅረኞች ወይ የሆነ ነገር አይደለም። በብዙ አይነት የወንድ ጓደኛ፣ የሴት ጓደኛ፣ girlfriend፣ boyfriend ምናምን ነገራቶችን girlfriend እና boyfriend ብዙ የሚባሉ ነገራቶችን አሉ። አንድ ሰው እኔ በህይወት የሚያስጠላኝ ነገር ብዙ ነገራቶችን አሉ። ከዛ ሰው ያለውን relationship ብዙ ጊዜ የእኛ ሀበሾች የሚታይብን በጣም የሚያስጠላ ባህሪ ያለብን ማለት ነው። ምንድን ነው እሱ? እኛ ከዛ ሰው ወንድም ይሁን ሴትም ይሁን በጣም የሆነ relationship የተቀራረበ relationship ሊኖረን ይችላል። ያን የተቀራረበ relationship ኣችን እኛ ከዛ ሰው ጥሩ ጊዜ፣ ጥሩ ሰብዕና ባለን ሰዓት፣ ጥሩ መቀራረብ፣ ጥሩ ፈገግታ በነበረን ሰዓት ጥሩ ነገር ልናደርግ እንችላለን። አንድ ሰው ስትቀርቢው ብዙ ነገራቶችን ልታደርገው ትችያለሽ፣ ብዙ ነገር ልታደርጉ ትችላላችሁ በምትቀራረቡት ሰው ማለት ነው። ግዴታ ተቃራኒ ጾታ አይደለም። ወንድ ለወንድ፣ ሴት ለሴት ብዙ ነገራቶችን አሉ። ግን የዛኔ እንድትጣሉ ወይም relationship ኣቸውን ግንኙነታቸውን just እንደለቀቁ ወይም እንዳቋረጡ የዛኔ የእሱ ሚስጥር የሚያወጣ፣ የዛኔ የእሷ ሚስጥር የምታወጣ፣ እሱም ወንዱም ልክ እንደዛው፣ ሴቱትም ልክ እንደዛው። ይህ መሆን የለብን። ልክ እንደማን ነው መሆን ያለብን? እኛ ብዙ ጊዜ የምናደርገው ነገርና የምንሰማው ነገር ግዴታ ተጠቃሚ መሆን አለብን። አንቺ በሆነ ነገር አዳምጠሽ የሆነ ነገር ሰምተሽ በቃ በዛ ነገር ተጠቃሚ መሆን አለብሽ። ምንድነው የተጠቀምኩት የሚለው ነገር አይምሯችን ላይ already ማሰላሰል አለብን። እኔ አሁን ምን ለማለት ፈልጌ ነው፣ ሚኮ ባደረገውን prank ለራሴ በጣም ተመስጬ ነው። ይህን ስላችሁ በሚስት አስመስላ የትንሳኤ ሚስት ጓደኛ እንደ ጓደኛ ነው ያላት፣ ግን ልክ እንደ ሚስቱ አስመስሎ የኔን አይብ ወይም የኔን ሚስጥር እሱ ፈትፍቶ እንዲነግርሽ ጠይቂው። ሚኮ ግን ምንድነው ብሎ የመለሰላት? እኔ ምንም አውቀው ነገር የለም። ሚኮ ምን ብሎ ነው የመለሰላት? ትንሳኤ ማለት ጥሩ ሰው ነው፣ ምርጥ ሰው ነው፣ እኔ እንደዚህ አይነት ባህሪ እንዳሌለበት ነው፣ ጥሩ ሰው ነው ብሎ ነው የዘጋባት ማለት ነው። እና ስለዚህ እኛ ስንቶቻችንን ለጓደኞቻችን ለቤተሰቦቻችን ብዙ ኃላፊነት የተሸከምን ሰዎች አለን። ምን ያህሎቻችንን ለኃላፊነታችን ዝግጁ የምንሆነው? ምን ያህላችንን ለኃላፊነታችንን ታማኝ የምንሆነው? ምን ያህሎቻችንን ለጓደኞቻችን ታማኝ የምንሆነው? ምን ያህሎቻችንን ለጓደኞቻችን ምስጢራቸውን የምንጠብቅላቸው? ምስጢር ማለት ብዙ አይነት ነገር ነው እንዳልኳችሁ ማለት ነው። ስለዚህ እንደዚህ አይነት ነገራቶችን ራሳችንን ready አድርገን ለእንደዚህ አይነት ነገር ለብዙ አይነት ነገራቶችን ሚስጥር ማለት ብዙ አይነት እንደሚከፈል ነግሬያችኋለሁ እና ግዴታ ይህን ይህን ማለት አይጠበቅብኝም፣ ታውቁታላችሁ ማለት ነው። ስለዚህ የ prank ኡን ትንታኔ ይህን ነገር የተሰማኝ ነገር ለመተንተንና ወይም ለማውራት ነው የመጣሁት ማለት ነው። እና እንግዲህ ሁላችሁም ይህ ነገር እንደምትጠቀሙበትና እንደሚመቻችሁ ተስፋ አደርጋለሁ ማለት ነው። ወደ ቀጣዩ እንሄዳለን። ወደ ቀጣዩ ከመሄድ በፊት እንዲሁም like ያላደረጋችሁ ሰዎች like እያደረጋችሁ ቪዲዮውን ጀምራል ማለት ነው። ወደ ቀጣዩ የምንሄደው እንግዲህ ሁላችንም የምናውቀው በዚህ ሰዓት የሚተናፈሰው በየቦታው የሚጠለጥለው የእህታችንና የወንድማችን እነሱ ማማን ናቸው ለሚና ቸሩ በእነሱ ጉዳይ የተደረገውና እንዲሁም እናታቻ የለሚ እናት ምርጥ እናት። እዚህ አጋጣሚ ለሚ እናቶችሽን ሳላደንቅ አላልፍም ማለት ነው። ለሰው ፍቅር ያላቸው፣ ለሰው ክብር ያላቸው፣ ለሰው ሰብዕና የሚጠብቁ ፈጣሪ ይጠብቃችሁ በያላችሁበት እላለሁ ማለት ነው። ምክንያቱም እዚህ ጋር አንድ እናት እንደዚህ እንደዚህ ተጣሉ የለሚ እናት እንዳሉትም ማለት ነው። መግቢያው ላይ እንደሰማችሁት ማለት ነው። የለሚ እናት ምንድን ያለችው? ታርቀው እና ተግባብተው ሚስጥራቸውን በውስጥ እንዲፈቱ ያለውን ግንኙነታቸውን relationship ኣቸውን ውስጥ ላይ እንዲያደርጉት ሚዲያ ላይ እንዳይወጣ፣ ሚዲያ ላይ ቢወጣም ወደ ጥላቻና ወደ መጥፎ ስሜታዊ ቦታ የማይወስድ መንገድ ነበር መፍታት የነበረባቸው ብላ ነው የተናገሩት እናታቸው ማለት ነው። ስለዚህ እኔም ይህን የእናታቸውን ምክርና የእናታቸውን ሀሳብ በጣም እደግፈዋለሁ፣ በጣም ከሚገባው በላይ። በዚህ አጋጣሚ አንድ ነገር ልበላችሁ። ትናንት አንድ ቪዲዮ ሰርቼ ነበር ማለት ነው። ይህ ቪዲዮ የሰራሁት ምንድን ነው? ቸሮና ለሚ ታርቀው እንዲኖሩና ያላቸውን relationship ኣቸውን ልክ እንደ በፊቱ just ወደ ራሳቸውን ተመልሰው ታርቀው ህይወታቸውን እንዲቀጥሉ እንደ በፊቱም እንደሚያስደስቱን ብዬ ብዙ ነገር የተናገርኩበት ነገር አለ። እኔ ትላንት ያስተላለፍኩት መልእክቴ ልክ እንደ ለሚ እናት ነው። በቃ ታርቀው እንዲኖሩ ያለውን relationship ኣቸውን ማለት ግንኙነታቸውን እንደ በፊቱ እንዲቀጥሉ። ብዙ ሰው እኮ አለ። እኛ አሁን ለሚና ቸሩ እንደዚህ ደረጃ ላይ በመድረሳቸው እኔ በጣም ነው የተሰማኝ። ምክንያቱም ሰው ለሰው ሲሆን ነው፣ እርስ በራሳችን ስንተባበር ስንተጋገዝ፣ ወዳጅ ለወዳጅ እንዲህ ሲሆን ነው እኛ የሚያምርብን ማለት ነው። እንደ ራሴ ምንም አልተመቸኝም። ብዙ ጊዜ እኛ አንዳንድ ሰዎችን አሉ የአንዳንድ ሰዎች መለያየት፣ የአንዳንድ ሰዎችን መጣላት፣ የአንዳንድ ሰዎችን ተለያይተው መኖር፣ የአንዳንድ ሰዎችን እንደዚህ ተቸግረው የመኖር የሚያስደስታቸው ሰዎች አሉ። ምክንያቱም ይህ ነገር ሊያስደስተን አይችልም። እኔ እንደ ራሴ ለሚና ቸሩ አሁንም ቢሆን ያላቸውን relationship ኣቸውን በውስጥም ይሁን በተለያዩ ሁኔታ ራሳቸውን ተቀራርበው ፈተው አብረው እንዲሆኑ ፍላጎት አለኝ። አይደለም እነዚህ ብዙ ነገራቶችን የታየባቸው በእርግጠኝነት እናንተ ስለተለያያችሁ አንዳንድ ሰዎችን የእናንተ ጠላቶች ልታስደስቱ ትችላላችሁ። በነገራችን ላይ ማለት ነው። Commenter ኦች ብዙ ነገር ሊኖሩ ይችላሉ። የብዙ YouTuber ኦችን ድምፅ አንስቻለሁ። ያን ከፈለጋችሁ ታች ላይ ወርዳችሁ ማዳመጥ ትችላላችሁ ማለት ነው። በቃ እኔ ማንንም ሰው ሲጣላ ደስ አይለኝም። ማንም ሰው ሲለያይ ደስ አይለኝም። እኛ በመለያየት አንድ የምንጠቀመው ነገር የለም። ትርፍ ያለው በመለያየት ሳይሆን አብሮ በመገናኘት፣ አብሮ በመሆን፣ አብሮ በመቻቻል፣ ችግርሽን ችግሬ እንደ ችግር እየተያየን አይደለም ሌላው ነገር ጠላት ማሸነፍ እንችላለን። ግን እናንተ ለሚና ቸሩ እናንተ የሆነ ነገር ራሳችሁን በስሜታዊ ሆናችሁ፣ አንቺም ስሜታዊ ሆነሽ እሱም ስሜታዊ ሆኖ በስሜት ብዙ ነገር ሊያስውጥ ይችላል። አዎ፣ አንዳንዴ የሚባሉ አባባሎችን አሉ። እልህ ምላጭ ያስውጣል ሲባል እንሰማለን። በእውነትም አንቺም እልህ ውስጥ ገብተሽ እሱም እልህ ውስጥ ገብቶ ብዙ ነገር ልታደርጉ እና ብዙ ነገር ልትናገሩ ትችላላችሁ። ቢያንስ ቢያንስ የመጀመራችሁን ቢያንስ እኮ እናንተ ግዴታ ሚዲያ ላይ እንኳን ያቀረባችሁትን ቪዲዮ ብታዩ ለራሳችሁ ይሸቃጥጣችኋል። ዛሬ አፍሽን ዝጊ አፍህን ዝጋ የምትባባሉት ደረጃ ደርሳችሁ ሳይሆን ትላንት የነበራችሁ ታሪክ ነው እኔ የማየው። እኛ ሰው ሲጣላ ማባባስ፣ ማጣላት፣ መለያየት ሳይሆን ተው እንዲህ መንገድ ለአንተ አይሆንም፣ ይሄ መንገድ ለአንቺ አይሆንሽም ብንል ነው ጥሩ። ምክንያቱም ትርፍ ያለው አሁንም የምላችሁ ነገር ቢኖር ትርፍ ያለው በመለያየት ሳይሆን በመቀራረብ፣ አብሮ በመገናኘት፣ አብሮ በመወያየት፣ አብሮ ያለውን ችግር የሚሆን ምንም ነገር ደስታም አብሮ ሲካፈሉ ማንም ነገር እኛ ለጠላታችሁ መንገድ እየከፈታችሁ ነው። ጠላታችሁ ብቻ ሰይጣንም ሳይሆን እኛ በሰው ተመስለው ሰይጣኖች አሉ። በሰው ተመስለው ሰይጣኖች አሉ። ስለዚህ ሁላችንም እኛ የራሳችንን አስተዋጽኦ ማድረግ አለብን። በተቻለን መጠን እነዚህ ሰዎች እኔ ሊለያዩ አልፈልግም። እንደዚህ አምሮባቸው፣ እንደዚህ ተዋውቦ፣ እንደዚህ እየሆኑ እያሉ ወይኔ ዛሬ ተለያዩ ሲባል እኔ ልቤ ተሰምቶኛል በጣም። እንዲህ ይህን ያላሳዘነው ሰው ማን ሊያሳዝነው? እነሱ እኮ ባልና ሚስት አልሆኑም አንልም። በዳገቱ በቁልቁለቱ ተሸክሞ እያወጣት እያወረዳት እያለ ዛሬ የሆነ ነገር ሲባል በጣም ያሳዝናል። አሁን ያን ቪዲዮ ስታየው አንቺ ለሚ በራስሽ ቻናል ላይ የለቀቅሽውን ከእሱ ጋር ምንን እያልሽ የለቀቅሽው ቪዲዮ ነገ ከእሱ ጋር ተለያይተሽ ተመልሰሽ ታየዋለሽ ያን ቪዲዮ። እኔ እንጃ። መጀመሪያ የሰራችሁትን ስትጫወቱ፣ ስትቦርቁ፣ ስትዋኙ ብዙ ነገር በደስታ በመዝናኛ ቦታ በተለያየ ቦታ እየሆናችሁ የለቀቃችሁት በቻናላችሁ ቪዲዮ አለ። ያን ቪዲዮ ተለያይታችሁ ሁለታችሁ ስታዩት ምን አይነት ስሜት ይሰማችኋል? ያን ነገር ማሰብ አለባችሁ። ስለሚ አንቺም እናትሽን ወጥተው እንደተናገሩት ማለት ነው። ቢያንስ አንቺም ያለው ነገር እውነቱን አውቀሽ መረዳት አለብሽ ማለት ነው። ብዙ ጊዜ ቸሩ ቆፍጠን በል፣ ቸሩ እንደዚህ በል፣ ቆፍጠን እንደዚህ ምናምን እየተባባለ ነበር። ከአሁን በኋላ አንተ ቸሩ ማድረግ ያለብህ ነገር አትለማመጥ። እኔ እንደኔ አትለማመጥ ለማንም። አንተ ግን ብቻ አቋምህን ይዘህ ረግጠህ ሂድ። የዛኔ ለሚ ካልመጣች ሴት በለኝ እኔ ማለት ነው። ማንንም ሰው አትለማመጥ፣ በቃ የራሱ ጉዳይ። አንተ ግን time is life፣ ህይወት ይቀጥላል። ጊዜ ህይወት ነችና አንተ በሆነ ባልሆነው ነገር ጊዜን ከምታባክን ራስህን ከራስህ ጋር ተመልሰህ ያለው ነገር ወንድ ሆነ ተገኝ፣ ወንድ ሆነ ተገኝ። ከዛ ውጭ ግን አትለማመጥ። ያለው ነገር ምንም እንደዚህ አትቅልሽለሽ። እንደኔ እንደኔ እንደዚህ ለሹ ጥሩ አይደለም። አንተም ከልክ በላይ አንዳንድ የምታደርጋቸው ነገራቶችን አሉ። ያ ነገር ደግሞ እንደ ትምህርት እንደ ምክርት እኛ አሁንም ቢሆን ወንድ ሆነ ቀረብ፣ እሷ ከሄደችም ትሂድ ከመጣችም ትምጣ። አንተ ብቻ ግን ያለህን አቋምህን አሳይ፣ ገፍተህ ሂድ። አትለማመጥ። መለማመጥ አይደለም ለሴት ልጅ ለማንም አይሆንም። ሲለማመጡት ለማንም ሰው አይሆንም ማለት ነው። ስለዚህ አንተ ሴት ልጅ ሆና ስለተለማመጥካት አለችህ እኮ አይደለም በጭንቅላት በአናትህ ብትተከል አልሰማህም ያለችን ሴት ለምን ይመስላል? ምክንያት ምን ይመስላል? ይህን ያህል እኮ ልቧን ወይም ደረቷን ገፍታ ልትናገር የቻለችው ያንተን አቋምና ያንተ አመለካከት አይታ ይሆናል። ሴት ልጅ አመለካከትህና አቋምህን ካወቀች አይደለም ይህን ያህል ልቧን ወይም ደረቷን ገፍታ ልትናገር ይቅርና አንዳች ነገር ትንፍሽ አትልም። ምክንያቱም ሴቶች የወንድ ልጅ አቋም ያያሉ። ወንድ ልጅ አቋም ከሌለው ሴት ልጅ እንዳስፈለገችው ጢባ ጢቤ ትጫወትብሃለች። አባቴ ከአሁኑኑ ተስተካከል። መስተካከል ያለብን ነገር አረም ራስህን። ስህተት የምንድን ነው? ችግር የምንድን ነው? እሺ ያላለችኝ ምክንያት ምንድን ነው ብለህ ራስን ፈትሽ። ከዛ በኋላ ወንድነትን አሳያት። አለቀ። እኔ ከዚህ ውጭ መጨመር አልፈልግም። ውዶቼ መቻችሁ። ከዚህ ውጭ ያለው ነገር ብዙ ፈተፈት እንዳትሉኝ ማለት ነው። እወዳችኋለሁ። እንግዲህ ቪዲዮን ከተመቻችሁ ሁላችሁም share፣ like፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ። እኔ ረደሽ ነኝ። ፈታ ዘና እያላችሁ ምክር አዘሎችን ቁም ነገር አዘሎችን በእኔ ቻናል እንደምታገኙ መቼም አልጠራጠርም። ይህ ቻናል ለእኔም ብቻ ሳይሆን ለእናንተው ቤተሰብ ነውና የፈለጋችሁትን በ comment ማስቀመጥ ትችላላችሁ። አስተያየት ማስቀመጥ ትችላላችሁ። የተመቻችሁን ስሜት በ comment ማስፈራችሁን እንደተለመደው እንዳትረሱ። እኔ ወዳችኋለሁ እስከ መጨረሻውን። እንግዲህ ቪዲዮውን share፣ like አድርጉልኝ። እወዳችኋለሁ። በያላችሁበት ሰላማችሁን ይብዛልኝ። በዚሁ አጠናቀቅላችኋለሁ። ይህን ቪዲዮ ከተመቻችሁ like አድርጉ።
ካልተመቻችሁ እንግዲህ ምንም ማለት አልችልም። ግን ይህን ቪዲዮ ምኑን ነው የማይመቸው? እስኪ እስከ መጨረሻው ያዳመጣችሁኝ ሰዎች ይህን ቪዲዮ ምኑን ነው የማይመቸው? እስኪ አሁን እኮ dislike የሚያደርግ ሰው፣ እኔ የሚገርሙኝ ሰዎች ቤታችን መጥተው dislike የሚያደርጉ ሰዎች ቀልብ ይስጣችሁ። ምንም ልላችሁ አልፈልግም። እወዳችኋለሁ። Dislike ም ለምታደርጉ like ም ለምታደርጉ እኔ እወዳችኋለሁ እስከ መጨረሻው ማለት ነው። በየላችሁበት የአላህ ሰላም፣ እዝነት፣ ረድኤት አይለያችሁ። ውድ የሀገሬ ልጆች፣ ውድ ኤርትራውያን ለምታዳምጡኝም ሁላችሁ ማለት ነው። እኔ በዚሁ አጠናቀቅኩ። በሌላ ቪዲዮ እስክንገናኝ bye bye። ይመቻችሁ guys፣ እስከ መጨረሻው።